ዛሬ ከኔ ከሆናችሁ የመሰለ ቆንጆ baked penne ያለ እንዳያመልጣችሁ፣ ጠብቁኝ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬም እንደተለመደው አንድ ምግብ ስራ ቆይታ እናደርጋለን። የዛሬ ምግባችን ደግሞ baked penne ይባላል። እንግዲህ የእሱን ምግብ አሰራር ትመለከታላችሁ። እንደዚህ ጋር እንደምታዩት ውሃ ጥጃለሁ። እሱን መኮረኒ ጥደን እኛ ወደ ማስተዋወቅ እንገባለን ማለት ነው። እንግዲህ ለጨው እናደርግና ውሃው ላይ እዚህ ጋር ያዘጋጀሁት ቆንጆ መከሮኒ ያለ እሱን ጨምረው እሱ እስከሚበስል ድረስ እኛ የግብአት አስታውቃችሁ። ለ baked penne የሚያስፈልገን ግብአቶች እንግዲህ እንደምትመለከቱት እዚህ ጋር የተለያዩ ግብአቶች አዘጋጅቻለሁ። በተራ በተራ አስተዋውቃችኋለሁ ማለት ነው። በቅድሚያ እንግዲህ ለቲማቲም ሶስ ያስፈልጋችኋል። የቲማቲም ሶስ እንግዲህ በጣም ቀላል ነው። ሁሌ ስሰራ ስላያችሁት እናንተ ቤታችሁ ስለምታዘጋጁ የቲማቲም ሶስ ታዘጋጃላችሁ። ያ ደግሞ ሁለት አይነት cheese አለኝ። እዚህ ጋር mozzarella cheese አለኝ ያዘጋጁት አለ። እዚህ ጋር ደግሞ parmesan cheese አለኝ፣ የተፈቀፈቀ parmesan cheese አለ። እሱንም እንጠቀማለን። እንዲሁ ደግሞ የገበታ ቂቤ ይኖረኛል። እንዲሁም ደግሞ ክሬም እጠቀማለሁ ለዚህ ምግብ አሰራር። በተጨማሪ ደግሞ ጨውና ቁንዶ በርበሬ አድርገን ቆንጆ ምግብ እናዘጋጃለን ማለት ነው። እንግዲህ አሁን ወደ አሰራሩ እንሄዳለን ማለት ነው። መከሮኒው ከልክ መብሰል ሲጀምር ትንሽ ሊበስል ትንሽ ሲቀርቡ al dente ሲሆን መለስና መጥበሻ ላይ እንግዲህ አብረን ሶሱን አዘጋጅተን ወደ oven እንከተዋለን ማለት ነው። ጠብቁ። እሺ ተመልሻለሁ። አሁን ምን እናደርጋለን መሰላችሁ? መጥበሻ እናዘጋጃለን ማለት ነው። መጥበሻችንን አሁን የኛውን ወደ ጎን ላስጠጋውና መከሮናችን እየበሰለ፣ በጣም መብሰል አይጠበቅባችሁም። ትንሽ al dente ነገር ከሆነ በተጨማሪ ደግሞ oven ስለሚገባ በጣም ማብሰል አይጠበቅባችሁም። እንዲህ ካደረግን በኋላ ተመልከቱ፣ በጣም በፍጥነት ስለምሰራ በደንብ ተከታተሉኝ። እሺ የመጀመሪያ ስራችን የሚሆነው ምን መሰላችሁ? ቅቤ እናዘጋጃለን። ቅቤውን አነስ ባለች ቢላ የ50 ግራም ታክል እንደዚህ ትቆርጣላችሁ። ቅቤ እዚህ ላይ እናደርጋለን። ስታበስሉ ቅቤው ቶሎ እንዳይቃጠልባችሁ ትንሽ ዘይት ጠብ አድርጉበት። እድሜ ይኖረዋል። ቶሎ ሳይበላሽ ወይ ደግሞ ቃናው ሳይቀየር ቅቤውን እንድጠቀሙበት ስለሚያግዛችሁ ትንሽ ቅቤው እንደዚህ ታደርጋላችሁ። ቅቤ እንደዚህ እናደርጋለን። ነጭ ሽንኩርት ጨምራላችሁ። አንድ ግማሽ የማንኪያ ያክል ነጭ ሽንኩርት እንደዚህ እናደርጋለን። ነጭ ሽንኩርት፣ ከዛ በኋላ ትንሽ ጦስኝ እናደርጋለን። ትንሽ ጨው እንጨምራለን። እንደዚህ እናደርጋለን። ጨው ልክ እንደዚህ ሲ ናቸው። የቲማቲም ሶስ፣ ትንሽ ሶስ፣ ትንሽ አንሷል ቲማቲም ሶሱ። ቁንዶ በርበሬ፣ ከፓስታ ውሃ፣ ትንሽ የፓስታ ውሃ እናደርጋለን። እንደዚህ እንዴት ታደርጋላችሁ? ካደረግን በኋላ እሳቱን ቀነስ እናደርግና ክሬም እናደርጋለን። ክሬም ታደርጋላችሁ እንደዚህ። Wow፣ የሚያምር ሶስ የሆነ ነው። ልክ እዚህ stage ላይ ሲደርስ parmesan cheese ነሰንስበት እንደዚህ አድርጋችሁ parmesan cheese በጣም ደስ የሚል ቃና አለው። የነጭ ሽንኩርቱና የሶሶቹ ውህድ በጣም አጣፍጦልኛል። አሁን ጣዕሙን ቀምሰዋለሁ። ትንሽ ጨው ይፈልጋል። ካረግን በኋላ እዚህ ጋር ያዘጋጀነውን ፔኒ እንደዚህ እያወጣን እንደዚህ እናደርገዋለን።
እንደውም skimmer ተጠቅሜ በደንብ እያጠነፈፍኩ ወጣሁ። ወደዚህ ወደ ሶሱ እናደርገዋለን። እንደዚህ አድርገን እንዲያርጋችሁ እንደዚህ በደንብ አድርገን እዚህ ጋር ሶሱ እንደዚህ እንዲያገኝ እናደርጋለን። የቀረችውን Parmesan cheese እዚህ ላይ እናደርጋለን። Oven ማስገቢያ እናዘጋጃለን። እሺ፣ አሁን ማሳያችሁ ዘዴ በተለይ ደግሞ ቢሮ አካባቢ ያላችሁ ሰዎች ምሳ መውሰድ ስትፈልጉ እንደዚህ አይነት የአሉሚኒየም foil ወይ እንደዚህ አይነት እቃዎች አሉ። በአሉሚኒየም foil የሚዘጋጁ እቃዎች አሉ። እነዚህ ቀጥታ ወደ oven ስለሚገቡ አሁን ያዘጋጀሁትን መኮሮኒ እዚህ ላይ ገለብጣለሁ። Cheese አደርግበትና ይበስላል። ከዛ በኋላ ወስዳችሁ ስራ ቦታ ላይ በማይክሮዌቭ ሞቅ አድርጋችሁ ለመመገብ ይመቻችኋል። በጣም ቆንጆ ዘዴ ነው። አሁን የኛውን እዚህ ያዘጋጀ ነው። እንደዚህ እንገለብጠዋለን። እንደዚህ ተገለብጣላችሁ እንዲያርጋችሁ ትንሽ ጠንከር ይላል መኮሮኒ ለምሰላችሁ ገና oven ስለሚገባ cooking ስለሚቀጥል ትንሽ ቆይ ቀነስ ላድርገው መሰለኝ። የ cheese ቦታ አጣሁለት እዚህ ጋር እንዲያርጋችሁ ካስተካከልን በኋላ mozzarella cheese እናደርገዋለን። Mozzarella cheese በጣም ፈጣን ቀላል የሆነ የምግብ አሰራር ነው። Baked penne ይባላል። እንደዚህ ማስተካከል። እንግዲህ oven ውስጥ እናስገባውና ለ15 20 ደቂቃ ያክል፣ maximum 15 ደቂቃ ያክል የቆየ። ከዛ በኋላ አውጣውና አብረን ደግሞ እንቀምሳለን። ጠብቁኝ። እሺ ተመልሻለሁ። እንደምትመለከቱት ቆንጆ ሆኖ በስሎ ወጥቷል። አሁን እንግዲህ ቀምሰን ደግሞ ጣዕሙን እነግራችኋለሁ። እንግዲህ እነዚህ እቃዎች የራሳቸውን ክዳን አላቸው። ቆንጆ ሆኖ ወጥቷል። እንግዲህ እንደዚህ እቃዎች የራሳቸውን ክዳን ስላላቸው ብዙ ጊዜ ይሄኛው ምግቡ ማረፊያ ነው። Foil የለበሰው በዚህ ጋር አታድርጉ። ብዙ ጊዜ አይቼዋለሁ እና እንደዚህ አድርጋችሁ ታሽጉት አሽጋችሁ ወደ ስራ ቦታ መውሰድ ነው። ከዛ በኋላ እንደነገርኳችሁ ሞቅ አድርጋችሁ መመገብ ትችላላችሁ ማለት ነው። ቀዝቃዛ መመገብ ካስፈልጋችሁ መመገብ ትችላላችሁ። ብዙም እንትን አያስፈልገውም። ግን እንደበለጠ ጣዕሙን ለማጣጣም ትኩስ ቢሆን ተመራጭ ነው። Cheese ስላለው ተመራጭ ነው ብዬ ነው። እስኪ እንግዲህ አሁን ልቅመስና ደግሞ ጣዕሙን እነግራችኋለሁ። እዚህ ጋር እንደምታዩት cheese ኡ ከሶሱ ጋር ሰዓት ነው፣ ማቀዝቀዝ አለባችሁ። መድገም አለብኝ። በእውነት በጣም መድገም አለብኝ። ከታች ሶስ ካለው ከስረኛው ጋር አግና ሲያገን ሽታው ራሱ የሚገርም baked penne ነው። እባካችሁ ሞክሩ፣ በጣም ትወዱታላችሁ። እንደተለመደው እንግዲህ subscribe ማድረግ፣ የደወል ምልክቷን መጫን እንዳትዘነጉ። ሁሌ አዲስ ምግብ በምሰራበት ሰዓት ማስታወቂያ ይደርሳችኋል። ጉርሻ ከሼፍ ዮናስ ጋር ለዛሬ ይመስል በሌላ ፕሮግራም በሌላ ምግብ አገኛችኋል። በጣም ነው የምወዳችሁ። እስከዛው ቻው። ልመለስ ነው።